ብዙ ጊዜ ሲኮረጅ ያያችሁት ፈተና ነው። ብዙ ጊዜ ሲኮረጅ ያያችሁት ስኬት ነው፣ ስራ ነው። እቺ ሴትዮ የኮረጀችው ግን ማትጠብቁትን ነው። ታሪኩ የሚጀምረው በራሷ ነው። ስሟ ስቴላ ይባላል። እድሜዋ 42 ነው። የምትኖረው ደግሞ ሲያትል ውስጥ ነው። ባለትዳርም ነች። ግን ትዳሯ ስልችት ብሏታል። ባሏም ብሩስ ነበር የሚባለው የስቴላ። የብሩስ ትልቁ ችግሩ ይጠጣል። ከዛ መጥቶ ለጥ ይላል። ምንም ለእሷ ጊዜ አይሰጣትም። ይሄ ደግሞ ለስቴላ በጣም አስቀያሚ ስለሆነ እሷ በተለያየ መንገድ ከእሱ ጋር ለመፋታት ትሞክራለች። ፓርቲ ትሄዳለች፣ ጭፈራ ቤት ምናምን ትዘላለች። እሱ ይህን ነገር ሲያይ እንዲደብረው ማለት ነው። መቼስ ሚስት ኑሯችሁ ሚስታችሁ ጭፈራ ቤት መሄድ ማለት እንደኔ ትክክል አይደለም። እሷም ደግሞ ያን ነገር ስታደርግ ሆን ብላ ነው እሱን ለማናደድ። እሱ ደግሞ አልሰራም። ከዛ ከሌላ ወንድ ጋር መማገጥ ጀመረች። ይሄም ግን አልሰራም። ከሌላ ሰው ጋር መሆኗ ይህን ትዳር ሊያፈርሰው አልቻለም። እናም በ1986 እንደ ፈረንጆች አቆጣጠር የሆነ ቀን በሱ ስም ኢንሹራንስ ትወስዳለች። ምን አይነት ኢንሹራንስ? ከሞተ ጥቅም ለማግኘት። ውሉ ላይም አንድ ነገር ትጨምራለች። እዚህ የኢንሹራንስ ውል ላይ ድንገት ከሞተ ተጨማሪ 100 ሺህ ብር እንደምታገኝ፣ ታሞ ምናምን ከሆነ ግን 76 ሺህ ብቻ የምታገኘው። ስለዚህ ምን ብላ አሰበች? ድንገት እሱን ማድረግ አለብኝ ብላ አሰበች። የገዛ ባሏ ግን ችግሩ ከዚህ በፊት ሰው ገላ አታውቅም። እንዲሁም መርዤ ነው የምገለው አለች እና እንዴት መርዛ መግደል እንዳለባት ማጥናት ጀመረች። Serious ሆና library ሁሉ ሄዳ መጽሐፎችን ማንበብ ጀመረች፣ የኬሚስትሪ መጽሐፎችን። አሁን እዚህ ጋር ጥያቄያችሁ ምንድን ነው? እንዴ ቀላል አይደል እንዴ ሰው ለመግደል የአይጥ መርዝ አታደርግም ምናምን ልትሉ ትችላላችሁ። እሷ ግን እንደዛ አይደለም የፈለገችው፣ ተጠያቂ ማትሆንበትን መንገድ ነው የፈለገችው። ያው በጤና ሁኔታ ሞተ እንዲባል። ለዛ ነው በቃ ብዙ መጽሐፎችን ማንበብ የጀመረችው፣ በቃ chemist መሆን የጀመረችው ማለት እና የተለያዩ መጽሐፎች ማንበብ ጀመረች። ካነበበች ካጠናችን በኋላ ወደ ስራ ገባች። መታ መሞከር ጀመረች። የሚጠጣው መጠጥ ውስጥ የሆነ እጽ አምጥታ ጨመረችበት፣ አልገደለውም። በተጨማሪ ደግሞ ሻይ ይጠጣል። ሻዩ ላይ ደግሞ ምን አደረገች? አደንዛዥ እጽ ጨመረችበት። ይህን ያደረገችው አደንዛዥ ሲበዛ ይገላቸዋልና overdose ሆኖ እንዲሞት ነው። Overdose ሆኖ ከሞተ ደግሞ እሷን አያስጠይቃትም። ሲጀመር እሱ ሱሰኛ ነው፣ ራሱ ወስዶ ነው የሚባለው። ለዛ ያን ያደረገች። እሱ ግን አልሞትም አሁንም። ይሄ ደግሞ አበሳጫት። ይህ ሰውዬ አይሞትም ማለት ጀመረች። ታዲያም ግን የሆነ ነገር አሰበች። አንድ ጊዜ ቁጭ ብላ ቲቪ እያየች ቲቪ ላይ ስለሆነ ገዳይ ሰምታ ነበረ፣ documentary። ይሄ ገዳይ documentary ምን ነበር? Tylenol ነበር የሚባለው። ስራው ምን መሰላችሁ? ፋርማሲ ገባና የሆነ ሰው ይሄድና store ኦች የተደረደሩ አሉ። እሱን ቀስ ብሎ ይከፍትና ውስጡ cyanide ይጨምራል። አብዛኞቹ ላይ ማለት ነው። የፋርማሲ store ጠባቂዎች ደግሞ ሳያዩት ነበር ይሄን የሚያደርገው። እናም ሳያውቁት ፋርማሲው ለ customer ኦች ይሸጣሉ። Customer ኦች ደግሞ ያን ነገር ሲጠቀሙ ይሞታሉ። በዚህ documentary ፊልምም ደግሞ ሰባት ሰዎች ወዲያው ይህን ነገር ሲጠቀሙ ሲሞቱ አይታለች። ታዲያም እዚህ ጋር ይሄን ያደረገው ሰውዬ አልተያዘም። አለመያዙ ደግሞ ምን ብላ አሰበች? እኔም ከፋርማሲ የሆነ መድኃኒት ገዝቼ cyanide ጨምሬበት ያው ቢነቃብኝ እንኳን እሱን የገደለው አስብላለሁ አለች። ምክንያቱም እንደነገርኳችሁ ይሄ የዚህ ገዳይ አልተያዘም። መጠቀሚያ ልታደርገው ነው የፈለገች። ስለዚህ ወደ ስራ ገባች። ወደ ስራ ስትገባ ሄዳ cyanide ገዛች። Cyanide ገዛው ኢትዮጵያ ውስጥ መቼም አታገኙ እንዳታስቡት። ለዛ ነው በ confidence ማወራው። ይሄን ነገር ከገዛች በኋላ መታ ፍጭት ታደረገችው። እናም እሱ ለራስ ምታት የሚጠቀመው መድኃኒት አለ። እሱ ውስጥ እያነሳች እያነሳች ጭምር አደረገች እና አዘጋጀች። ባልየው ደግሞ ላጥ ላጥ እያለ እንደለመደው ሰክሮ መጥቶ የራስ ምታት ኪኒን ያስፈልገኛል ምናምን ብሎ
ይህ ማስታወቂያ እንዳይመስላችሁ፣ ለእናንተ ለናኒ ቤተሰቦች የተዘጋጀ ስጦታ ነው። እንደምታውቁት DMC በኩራት ማስታወቂያ የምሰራላቸው ምርጥ ሪል ስቴቶች ናቸው። እነሱ ደግሞ ለእኔ ቤተሰቦች የተለየ ቅናሽ አድርገዋል። በጣም ትንሽዬ ብር ትከፍላላችሁ። ከዛ 10 ዓመት ሙሉ የቀረባችሁን ቀስ እያላችሁ ትከፍላላችሁ። ታማኝነታቸውን በእኔ ጣሉት። የዚህ ሪል ስቴት ግንባታ ሂደት እንዲሁም ጥራቱን ማየት ከፈለጋችሁ በዚህ ስልክ ደውላችሁ አስጎብኙ ማለት ብቻ ነው። በተጨማሪም ደግሞ የናኒ ቤተሰቦች ነን ካላችሁ በጣም ትልቅ ቅናሽ ታገኛላችሁ። ዝም ብላችሁ በዚህ ስልክ ደውላችሁ ይህን እድል ተጠቀሙበት። ይመቻችሁ።
ብድግ አደረገና አራት ፍሬ ዋጠ። እናም እዛው ድፍታ። ከዛ እሷ ወይኔ ጉዴ ባሌ ባሌ አላለችም። እስከሚሞት ጠበቀች። ከዛ 911 ደወለች። ልክ ሲሞት እነሱም ወደ አምቡላንስ ላኩ። ግን እንደነገርኳችሁ ወደ ሆስፒታል ቢወስዱትም ሞቷል። ዶክተሮች ደግሞ ምርመራ ሲያደርጉ በ cyanide እንደሞተ፣ ተመርዞ እንደሞተ አላወቁም። ድንገተኛ የልብ ህመም ተነስቶበት ምናምን ነው ያሉት። ይህ ማለት ደግሞ ይህ ሰውዬ የሞተው በራሱ ምክንያት ነው። ማንም አይጠየቅም በሱ ሞት ማለት ነው። ይህ ማለት ደግሞ ሚስቱ አመለጠች ከዚህ የግድያ ወንጀል ማለት ነው። ቀጥታም ሄደች የኢንሹራንስ ብሯን ለማግኘት። የኢንሹራንስ ብሯ ግን የተሰጣት 76,000 ዶላር ብቻ ነው። ለምን? ታሞ ነበረ። እናንተ ባታውቁም የልብ ህመም ችግር ነበረበት። ይሄ ደግሞ እሱ ስላልተመረመረ ነው እንጂ ድንገተኛ ሞት አይደለም አሏት። ይሄ የበለጠ አበሳጫት። ቅድም ብያችሁ ነበረ፣ ኢንሹራንስ ላይ ድንገተኛ ሞት ከሆነ 100,000 ዶላር ተጨማሪ ታገኛለች የሚል ነበረ ውሉ፣ ባሏ ሲሞት ማለት ነው። እና አሁን የሞተበትን ነገር ዶክተሮቹ የመረመሩትና እሷ እንዲሆን የፈለገችው አልተገናኘም። ስለዚህ በደንብ እንዲመረመርላት ፈለገች ድንገተኛ ሞት ነው ተብሎ እንዲታይላት ማሰብ ጀመረች። አሁን እንዴት አድርጋ ድንገተኛ ሞት ነው የሚለውን ነገር ሰዎች እንዲያውቁ። ከዛስ ያ ቲቪ ላይ ያየችው ሰውዬ ታይለኖል የሚባለው ነፍሰ ገዳዩ አሁን ድረስ ሰው እየገደለ ነው ብለው ሰዎች እንዲያስቡ ለማድረግ አሰበች። ምን አድርጋ ሄዳ ቲቪ ላይ ያየችውን documentary ልትደግመው ማለት ነው። ልክ እንደሱ store ውስጥ ገብታ መድኃኒቶችን ከፍታ cyanide ጨምራ ሰዎችን ገላ፣ ይህ አሟሟት ደግሞ ድንገተኛ አሟሟት ስለሚሆን የኔም ባል ከዛ በሱ ነው የሞተው ብላ ለማሳበብ ማለት ነው። አልበለዚያ ግን ዝም ብላ ሄዳ አሁን ባሏ ሞታላ ባሌ የሞተው በ cyanide ነው ምናምን ብትል እንዴት አወቅሽ ተብላ ትጠይቃለች። እውቀቱን ከየት አመጣሽ ብዙ ነገር ትጠይቃለች። ለዛ እንደዛ እንዲሆን አልፈለገች። ወጥታ ሰዎችን ለመግደል ታስባለች። ከሳምንት በኋላም ሄዳ pharmacy store ውስጥ ሳያዩት cyanide እያደረገች ታስቀምጣለች። Cyanide እያደረገች ታስቀምጣለች። አንድ ደግሞ ምስኪን ምንም አታውቅ customer እሷ የመረዘችውን መድኃኒት ብድግ አድርጋ ትገዛለች። እቤቷም ወስዳ ስትውጠው ሞተች። የእሷን ሞት ደግሞ ፖሊሶች መመርመር ጀመሩ። ከዚህ በፊት case ስላለ autopsy ወስደው ከእሷ ላይ ሲመረምሩ ውስጧ cyanide አገኙ። ይህ ማለት ደግሞ የሆነ ሰው መርዟታል። ከመረዛት ደግሞ በፊት ሲገድል የነበረው ሰው ነው ብለው ለ FBI ሪፖርት አደረጉ። ምክንያቱም የከባድ ወንጀል ስለሆነ FBI ም ነገሩን ይዞ በትልቁ መመርመር ጀመረ። በተጨማሪም ደግሞ ለራስ ምታት የሚወሰደው መድኃኒት ፋብሪካው ራሱ ፋብሪካው ፋርማሲ ፋብሪካው መድኃኒቶቹ እንዲሰበስብ ተደረገ። ቢሆንም ግን ህዝቡ በዚህ በኩል በጣም ተጨነቀ። ምክንያቱም ያ ታይለኖል የሚባለው ገዳይ እንደተመለሰ ነው ያሰቡት። ይህ ገዳይ ደግሞ በተለያዩ መድኃኒቶች ነው የሚያስቀምጠው መርዙ። እድናለሁ ብላችሁ የሆነ መድኃኒት ስትወስዱ ትሞታላችሁ። በቃ ጭንቅ በጭንቅ ሆኑ። ግን ያላወቁት ነገር ይሄንን ያደረገችው ስቴላ ነች። ይሄ ነገር በደንብ ከተራገበ ከሳምንት በኋላ ስቴላ ለፖሊስ ደወለች። እንዲህም ብላ ሪፖርት አደረገች። ባሌ እኮ የሞተው ባለፈው ሳምንት ውጣ የሞተችው አይነት መድኃኒት ውጦ ነው። እሱም እኮ ተመርዞ ሊሆን ይችላል ድንገት የሞተው ብላ ሪፖርት አደረገች። ይህንንም ደግሞ ከሱ ሬሳ ላይ ወስደው መመርመር ሲጀምሩ እውነትም እሱ በ cyanide እንደሞተ አረጋገጡ። ይህ ማለት ደግሞ ፕላኗ ሰራላት። ድንገተኛ ሞት ነው ተባለ፣ 100,000 ሊጨመርላት። የሚገርመው ደግሞ ሌላ ተጨማሪ ነገር ምን አደረገች? ይሄ መድኃኒቱን የሚያመርተው ፋብሪካውን ከሰሰች። በእናንተ ጥፋት ምክንያት ነው ባሌ የሞተው ብላ ማለት ነው። ይሄ ደግሞ በፍርድ ቤት ከተሳካላት በስመ አብ ብዙ ሚሊዮን ነው የምታፍሰው። ሴትዮዋ የተመታች ሴትዮ ነች። ግን FBI የብሩስን አሟሟት በደንብ አድርጎ መመርመር ጀመረ። በተጨማሪም ደግሞ ስቴላ እስቲ እሱ ሲውጠው የነበረውን መድኃኒት ስጭን ይሏታል። ስትሰጣቸው ደግሞ አንድ አይደለም ሁለት ነበር የገዛው። ሁለቱም ላይ መርዛ ሰጠቻቸው። በነገራችን ላይ ከተማ ውስጥ የመድኃኒቱ ድርጅት የሸጠውን መድኃኒት ድጋሚ መልሶ ነበር አልኳችሁ። መልሶ ሲመረምር ከድፍን ከተማው ተመርዞ የተገኘው አምስት ፍሬው ነው። ከድፍን ከተማው ከአምስቱ ደግሞ ሁለቱ ስቴላ ጋር አለ። አስቡት፣ የተለያየ ቦታ ነው የተቀማመጡት እኚህ አምስቱ ቦታዎች። እንዴት እሷ ጋር ሊገኝ ቻለ? ሁለቱ እንደ አጋጣሚ አንዱ ልትገዙ ትችላላችሁ። ሁለቱ እናንተ ጋር መገኘቱ ጥያቄ የሚፈጥር ነገር ነው። ከሱ የባሰው ደግሞ ሌላ የሚያጠራጥር ነገር እሷ የሰጠቻቸውን cyanide ኦች ሲመረምሩ ወቅጣ አልነበረ መድኃኒት ውስጥ የጨመረችው። የጨመረችበት መድኃኒት ውስጥ ትንንሽ አረንጓዴ ቅጠላ ቅጠል አገኙ። እነዛ አረንጓዴ ነገሮች ደግሞ ምንድናቸው? Fish tank aquarium ካላችሁ ትንሽየዋ ይሄ ቤታችሁ ውስጥ ለጌጥ የምታስቀምጡት የለም አሳ ውስጥ ያለው የሚመገቡት ምግብ ነው። ያ ደግሞ aquarium ወይም ደግሞ ይሄ የ fish tank ኡ ያለው ማን ነው? ስቴላ ነች። ስቴላ እዛ እየወቀጠች ነበረ መድኃኒቱን ስትከት የነበረው አላልኳችሁ? እዛ የምትወቅጥበት ውስጥ ደግሞ ለአሳዎቹ ምግብም ትወቅጥበት ነበረ እና የእነሱ ቁርጥራጭ ነው መድኃኒቱ ላይ ያገኙት FBI ዎች። ግን ይሄ ብቻ አልነበረም እሷ ላይ የተገኘው መረጃ። በአመቱ በ1987 እንደ ፈረንጆች አቆጣጠር ልጇ የስቴላ ቀጥ ብላ ፖሊስ ጣቢያ ሄደች። ከዛስ እያንዳንዱን ነገር ዘከዘከችው። ምክንያቱም ልጅየዋ ብር ፈልጋ ነበረ። FBI ዎች ደግሞ በዚህ ግድያ ላይ አሪፍ መረጃ ካገኛችሁ 250 ሺህ ዶላር እንሰጣለን ብለው ነበረ። ስለዚህ ሚስትየዋ ባሏን ለብር ብላ ሸጠችው። ልጇ ደግሞ ያው እንግዲህ የእናቷ ልጅ ፖሊስ ጣቢያ ሄዳ እናቷን ሸጠቻት ማለት ነው። እና እያንዳንዱ ነገር ዘከዘከችው። ይመቻል። ያሳደጋችሁትን ነው የምታገኙት። አሁን FBI ዎች በተሰጣቸው መረጃ መሰረት ማስረጃዎችን ይሰበስባሉ። Library ሄዳ እንደነበር፣ ምን ምን መጽሐፍ ስታነብ እንደነበር library ውስጥ ሁሉ ነገረቻቸው ለ FBI ዎች። FBI ዎችም ይህንን library ሊመረምሩ ሄዱ። ሲመረምሩም ደግሞ እዛ መጽሐፍ ላይ አሻራውን አገኙ። ስለዚህ ልጅየዋ የተናገረችው ነገር እውነት ነው ማለት ነው። ከዛስ ቃጨም አደረጓት። የስቴላም ትክክለኛ ፎቶ ይህን ይመስላል። ፍርድ ቤትም ቀረበች። 90 ዓመት ተፈረደባት። ያው እድሜ ልክ በሉት። የዛሬም እውነተኛ ታሪካችን ይህን ይመስላል። በቀጣይ እንድንገናኝ like፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye።